ቆይ አንቺ እነሱ ጋር ያለሽ ይህ መጽሐፍ በጌታዬ በኢየሱስ ብሎ እንደሚጀምር ታውቂ ነበር? ሰይጣንን ስለመካድ በአብ በወልድ በመንፈስ ቅዱስ ስም ምናምን እንደሚናገር ታውቂያለሽ?
አዎ፣ ምን ነው?
የዘውትር ጸሎት እንደሚባልና ሁሉም ሰው እንደሚጸልየውስ?
ሁሉም ነው የሚጸልዩት። ምንድን ነው?
ስለዚህ የነገረችን ነገር እውነት ነው ማለት ነው።
ምንድን ነው እውነቱ?
ይኸውልሽ አመለ ምዕራፍ ይህ መጽሐፍ አብዝቶ ስለ ኢየሱስ ነው የሚናገረው ብላት ነበረ ሶሲን ያሳመነቻት። ሶሲም ከጀመረች ጀምሮ እኔ እስካስቆማት ድረስ አብዝታ ኢየሱስን ስትጠራውና ስታመሰግነው ነበር።
ከምንድን ነው የጀመረችው?
ምን እያሰብሽ ነው?
ይህን ስጠኝ። ስለዚህ ለእኔ ተውልኝ፣ እኔ ጨርሰዋለሁ። አንተ ግን ትንሽ እንኳን የመመለስ ሁኔታ ካሳየችክ ተቀበላት። አጠገብ አድርገህ ስለ ቤተ ክርስቲያኗ አንዳንድ ነገር እየነገርካት እንድትጠላት ማድረግ ይሻላል።
ኧረ እኔም ናፍቃኛለች። ቤቱ ያለሷ ሊበላኝ ነው። ኦና ነው የሆነብኝ።
የክርስቶስ ደም ዛሬም ሕያውና ትኩስ ነው። የፈሰሰው ለእኔ ነው ብሎ ለተቀበሉት ያነጻቸዋል፣ ይቀድሳቸዋል። ለዘላለም ማኅተምም ሆኖ ከዘላለም የሞት ሸለቆ ያሻግራቸዋል። ከዘላለም ፍርድ ለዘላለም ያድናል። አሜን። ክርስቶስ የሞተው ላንቺ ነው። ክርስቶስም የሞተው ለእኔ ነው። ደሙ የፈሰሰው ስለ ትናንትናው ኃጢአታችን ብቻ አይደለም፣ ዛሬም ድረስ እየሰራ ነው ስላለው ኃጢአት ጭምር ነው።
በዚህ የኔ ማር እንዴት ነሽ?
እያስተካከልክ ነው?
አዎ፣ አንዳንድ ለውጦች እኮ እስኪ ላድርግ ብዬ። ይልቅ እሱን ተይውና ዛሬ እስኪ ማን እንዳገኘው ገምች።
ፊት ፈካ ብሎ አባን ነው።
አባንማ ሁሌ እንዳገኘኋቸው አይደል እንዴ? ሌላ የማትጠብቂውን ሰው ነው ያገኘሁት። ብታይ በትክክል ብታይ በጣም ደስ ብሎኛል።
አመለ።
አንቺ ደግሞ የደስታ ተካፋይ እንድትሆኝ እፈልጋለሁ። እሺ። እና ደግሞ የሚገርም ቁርስን ያዘጋጁት አብረን እንበላለን። በዚህ ምን ነው ለምን ዝም አልሽ?
ወደ ትናንት ልትመለስ ነው?
የኔ ማር፣ ቆይ ግን እሷ ተመልሳ ተስማምተን አንድ ላይ በአንድ እምነት ጸንተን ብንኖር ደስ አይልሽም?
ያንተን እውነት ተቀብለው?
አዎ፣ እኛን መስላል።
በእግዚአብሔር አታጓጓኝ።
በእርግጥ እርግጠኛ አይደለሁኝም። በቃ ግን አላ እንዲሁ መስሎኝ ነው።
ማለት?
ብታይ ዛሬ ጠዋት ከቤተ ክርስቲያን ስወጣ እሷ ደግሞ ውዳሴ ማርያም ገዝታ ስትሄድ እኮ ነው ያገኘኋት።
ውዳሴ ማርያምን?
አይገርምሽም?
ማርያም ትርዳት።
አሜን የኔ ውድ አሜን።
እና አወራችሁ?
አዎ አውርተናል። ባንግባባም ግን ስለ ኢየሱስ ክርስቶስ ሀሳቧን የሚያስቀይር ነገር የነገርኳት ይመስለኛል።
ይሁን ቀርባ ቤተ ክርስቲያን ብትሰማና ብትረዳ ኖሮ ቀድሞውንም አትወጣም ነበረ።
እሱስ ልክ ነሽ። ብቻ እግዚአብሔር ይርዳት ነው የሚባለው። ሌላ ምን ይባላል አይደለ? ባይሆን ለዚህ መልካም ዜና የሚገርም ቁርስ ነው የሰራሁት እና ለመብላት ዝግጁ ነሽ?
በሚገባ።
Take five። በቃ ጠብቂ፣ ይዤ መጣሁ። እሺ።
ጌታ ኢየሱስ ክርስቶስ ሆይ ይሄንን ትዳር የሚፈትነውን ይህ መንፈስ የተወጋ ይሁን።
አሜን።
ክርስቶስ ሆይ የዚህን የብላቴናህን የአገልጋይህን የዚህን ትዳር ባርክለት።
አሜን።
ጌታ ኢየሱስ ክርስቶስ ሆይ እዚህ ትዳር ላይ የገባው ሰይጣን የተወጋ ይሁን።
አሜን።
ጌታ ሆይ ይሄንን ብላቴና ይሄንን ልጅህን ትዳሩን የሚፈትነው ይህ የተወጋ ይሁን።
አሜን።
ጌታ ሆይ ያቺ ብላቴና ልጅህን ትታ ወጥታለችና ከቤት ጌታ ሆይ የተመታ ይሁን።
አሜን።
ክርስቶስ ሆይ የዚህን የብላቴናህን የአገልጋይህን የዚህን ትዳር ባርክለት።
አሜን።
ልቡን የሚፈትነውን ትዳሩን ውስጡን እየገባ የሚያሸብረውን ያንን መንፈስ የተወጋ ይሁን። ጌታ ሆይ ጠርተንካልና በአንተ አንፈር።
እንዴት ዋልክ ሚኪ?
ልቧን አንተ መልስልን ጌታ ኢየሱስ ክርስቶስ ሆይ።
የማይጠቅም ነገር ሰምተሽ ትዳርሽን በትነሽ ሄድሽ አይደል?
ሁኔታ ጥሩ ስላልነበር ነው ጥዬ ሄድኩት። ንዴትህ እንዲበርድና እንድታስብበት።
ምንድን ነው የማስብበት?
ሚኪ ላግኘህና ላወራ እፈልጋለሁ።
እኮ እቤት ነይና ቤት እናወራለና።
አይ መጀመሪያ ሌላ ቦታ ላግኘህ።
እንዴ ለምን ሌላ ቦታ?
ትዳርሽን ወይ እምነትሽን ምረጭ አላልከኝም? ለጊዜው እምነቴን መርጫለሁ። ትዳሬን ግን ማጣት አልፈልግም።
ሁለቱንም ማስኬድ ግን አትችይማ።
እችላለሁ። ትዳሬን ማዳን እችላለሁ።
እንዴት?
ልዩነታችን ላይ በመነጋገር ወደ አንድ መምጣት እንችላለን።
በፍጹም አልፈቅድልሽም። እንዳታስቢ።
ሚኪ እሺ በለኝና ላግኝህ።
ጥሩ። ከአንቺ በፊት ምዕራፍን ማግኘት እፈልጋለሁ።
ለምን?
እማውራት ነገር አለኝ።
ምንድን ነው የምታወራት?
ነገርኩሽ። አንቺ ቤት ማትመጪና ውጭ ማገኘሽ ከሆነ ከአንቺ በፊት ቅድሚያ እሷን ማውራት እፈልጋለሁ።
እሺ፣ መጀመሪያ ፈቃደኝነቷን ልጠይቃትና ከዚያ አሳውቅሃለሁ።
ጥሩ።
ራስህን ጠብቅ።
እሺ።
ሰላም ሁን።
ሰላም። አለሽ እንዴ?
ላውራሽ ስመጣ እኮ ስልክ ይዘሻል።
አዎ፣ ሚኪን እያወራሁት ነበር።
ሶሲ ምን አግኝቶሽ ነው በጌታ ያን ሁሉ ብርታትሽ የጠፋው? ምንድን ነው ያስነኩሽ?
ፍቅሩን፣ የጌታዬ አምላኬን የኢየሱስ ክርስቶስን እውነተኛ ፍቅሩን ነው ያስነኩኝ።
በፍቅሩ ስም ከአንቺ የተሻለ የተነካ የበራለትም አልነበረም። ብቸኛውን አምላክ ትተሽ ወደ ጨለማ ሄድሽ እንጂ።
ከጌታ ከኢየሱስ ወዴትም አልሄድኩም። ይልቅ ሳላውቅ ስመላለስ ከነበረው የጨለማ አካሄድ ወደሚደነቅ ብርሃን ወጣው እንጂ።
ከሱ ሌላ ብዙ አማልክትን መምረጥ ነው ብርሃን።
ቅድስት ቤተ ክርስቲያን ከኢየሱስ ክርስቶስ ውጪ የምታመልከው የላትም።
ኧረ እሱን ወደ ውስጥ ስትገቢ የምታየው ነገር ይሆናል።
አመል ወንጌል እውነት ነው፣ በሐሰት አይነገርም። ክርስቶስ ኢየሱስም በሐሰት አይሰበክም። ቤተ ክርስቲያን ከአብ ከወልድና ከመንፈስ ቅዱስ ውጪ የምታመልከው እንደሌላት በመጽሐፎቿም ሆነ በመምህራኖቿ አንደበት ደጋግማ ትናገራለች። ይህን ድምጿን ሸሽተሽ ራስሽ የፈጠርሽውን ውሸት መናገር፣ ትውልድን ወደ ሐሰተኛ ጌታ መጥራት፣ ሌላ ኢየሱስ ልዩ ወንጌል መናገር መሆኑን እወቂ። የምትከተየው ማን መሆኑን መርምሪ።
ሰውን በሐሰት ወንጌል ከማሰናከል ተቆጠቢ። ለነፍስ የሚረባሽን አድርጊ።
ምሳ ደርሷል። ኑ ወደ ማዕድ ቅረቡ።
ውይ ሳናግዝሽ። Hello ሚኪ።
ሶስና ደውላ ነበር።
አዎ እየሰማኋት ነበረ። ምን ፈልጋ ነው?
ላገኝ እፈልጋለሁ ነው የምትለው።
ለምን እንደሆነ አልነገረችም?
አልነገረችኝም፣ ግን ከአንቺ በፊት ምዕራፍን ማናገር እፈልጋለሁ ብያታለሁ።
ጥሩ አድርጋል። እና ቀጠሮ አስያዘች?
ጠይቄያት ላሳውቅህ ነው ያለችኝ።
እሺ ይኸውልህ ሚኪ፣ ምዕራፍ ደረቅ ናት አውቃታለሁ። ምናልባት ላገኝ ልትል ትችላለች። ልክ ልኳን ንገራት። እሺ?
ምን ማድረግ እንዳለብኝ አውቃለሁ፣ ብቻ ላገኛት።
እሺ በቃ አዲስ ነገር ካለ አሳውቅሃለሁ።
እሺ፣ ሰላም።
እጅግ በጣም ተበሳጭቷል። እንዳያስቀይምሽ።
ችግር የለውም። የነፍስ ሕመም ያለባቸው ሰዎች ያገኙትን በተለይ እግዚአብሔር የሆኑትን መሳደብና ማንጓጠጥ መገለጫቸው ነው። እነዚህ የእውነተኛውን የሕይወት ውሃ በማጣት የደረቁ ዝናብ የሌለባቸው ደመናዎች፣ በበጋ የደረቁ ዛፎች ናቸው። እነዚህን ታግሶ በመስማት ቀርቦ ለሕመማቸው የሚሆነውን መድኃኒት በቁስላቸው ላይ ማፍሰስ ይገባል።
ስለዚህ ደውዬ ለነገ ቀጠሮ ላስይዘው?
አይ ችግር የለውም። ምሳ እንብላና እኔ ደውዬ አስይዘዋለሁ። አንቺ ነገ መሰረተ የክርስትና ትምህርት ጀምሪያለሽ። ለዛ ዝግጁ ሁኚ።
እግዚአብሔር ይርዳኝ።
አቤቱ እንደ ቸርነትህ መጠን ማረኝ፣ እንደ ምሕረትህም ብዛት መተላለፌን ደምስስ። ከበደሌ ፈጽሞ እጠበኝ፣ ከኃጢአቴም አንጻኝ። እኔ መተላለፌን አውቀዋለሁና ኃጢአቴም ሁልጊዜ በፊቴ ነውና። አንተን ብቻ በደልሁ፣ በፊትህም ክፋትን አደረግሁ። በነገርህም ትጸድቅ ዘንድ በፍርድህም ንጹሕ ትሆን ዘንድ። እነሆ በዓመፃ ተጸነስሁ፣ እናቴም በኃጢአት ወለደችኝ። እነሆ እውነትን ወደድክ፣ የማይታይ ስውር ጥበብን አስታወቅከኝ። በሂሶጵ እርጨኝ እነጻማለሁ፣ እጠበኝ ከበረዶም ይልቅ ነጭ እሆናለሁ። ሐሴትንና ደስታን አሰማኝ፣ የሰበርካቸውም አጥንቶቼ ደስ ይላቸዋል። ከኃጢአቴ ፊትህን መልስ፣ በደሌንም ሁሉ ደምስስልኝ። አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውንም መንፈስ በውስጤ አድስ። ከፊትህ አትጣለኝ፣ ቅዱስ መንፈስህንም ከእኔ ላይ አትውሰድብኝ። የማዳንህን ደስታ ስጠኝ፣ በእሽታ መንፈስም ደግፈኝ። ለሕግ ተላላፊዎች መንገድህን አስተምራለሁ፣ ኃጢአተኞችም ወደ አንተ ይመለሳሉ። የመድኃኒቴ አምላክ እግዚአብሔር ሆይ ከደም አድነኝ፣ አንደበቴም በአንተ ጽድቅ ትደሰታለች። አቤቱ ከንፈሮቼን ክፈት፣ አፌም ምስጋናህን ያወራል። መሥዋዕትን ብትወድስ በሰጠሁህ ነበር፣ የሚቃጠለውንም መሥዋዕት ደስ አያሰኝህም። የእግዚአብሔር መሥዋዕት የተሰበረ መንፈስ ነው፣ የተሰበረውንና የተዋረደውን ልብ እግዚአብሔር አይንቅም። አቤቱ በውዴታ ጽዮንን አሰማምራት፣ የኢየሩሳሌምንም ቅጽሮች ሥራ። የጽድቁን መሥዋዕት መባውንም የሚቃጠለውንም መሥዋዕት በወደድክ ጊዜ ያን ጊዜ በመሠዊያው ላይ ፍሪዶች ይሰዋሉ።
የትዕግስት መጠን ስፋቱ ጥልቅ ነው። ሁሌም እያጠፋው ቃል ረቡኒ ተናገር ላድምጥ በዝምታ፣ እስራቴ ይውለቅ ስትናገር ጌታ። ረቡኒ ተናገር ላድምጥ በዝምታ፣ እስራቴ ይውለቅ ስትናገር ጌታ። እንደምን በረታች ዳነች ሰውነቴ፣ ብትወደኝ እኮ ነው አቤት መድኃኒቴ። ይቺን ዓመት ደግሞ
ጨረሳችሁ?
አዎ፣ ሶሲን ቤተክርስቲያን አድርሻት በዛ ሚኪ ላገኝ እሄዳለሁ።
ሚኪ ቁጡ ሰው ነው፣ እንዳያስቀይምሽ።
አዎ፣ እኔም ፈርቻለሁ።
አታስቡ፣ እኔ ጋር ምንም አይፈጠርም።
እሺ፣ የተለየ ነገር ካለ ግን ደውይልኝ።
እሺ፣ ሰላም ዋሉ። አመል ስትነሳ ቁርስ ብሉ።
እሺ እህቴ፣ እንኳን ለዚህ ቀን አበቃሽ።
አሜን። ውስጤ የማላውቀው ስሜት ይሰማኛል። ሰላም፣ ፍርሃት፣ ደስታ።
በርቺ፣ ያስጀመረሽ ጌታ ያስፈጽምሽ።
አሜን።
በሉ ሂዱ፣ አላስቆማችሁ።
ረቡኒ ተናገር ላድምጥ በዝምታ፣ እስራቴ ይውለቅ ስትናገር ጌታ። ረቡኒ ተናገር ላድምጥ በዝምታ፣ እስራቴ ይውለቅ ስትናገር ጌታ።
Hello ሚኪ፣
እንዴት ነሽ አመል?
ደህና ነኝ። ሁለቱም ተያይዘው ነው የወጡት። በነጠላ ሸፋፍራ ነው ይዛት የወጣችሁ።
እኔ ጋር ልታመጣት ነው?
አላውቅም፣ ብቻ ቆፍጠን በል። ምዕራፍ ትንሽ ቀዳዳ ከከፈትክላት መዳፏ ውስጥ ነው የምትከትክ።
እንዳታስቢ።
እሺ፣ የተፈጠረውን አሳውቀኝ።
እሺ፣ ቻው።
ቻው።
በፂ እንዴት ነሽ? እማሆይ እንዴት ዋሉ?
እንዴት ናይሉ በርትተሃል?
እግዚአብሔር ይመስገን እየበረታሁ ነው። እናንተ ለዘመናት ስታጣጥሙት ከነበረው ከህይወቷ ምንጭ ለመጎንጨት እየሞከርኩኝ ነው ያለሁት።
ያበርታ እግዚአብሔር ጅማሬን ብቻ ሳይሆን ፍጻሜውን የሚያሳምር።
አሜን አሜን። እማሆይ
በል ግባ እንያዝህ።
እሺ እሺ ማማ። እና በፂ እኔ የምልሽ የትናንትናው ቁርስ እንዴት ነበር?
ሞያ እንኳን ተው፣ እጅ ያስቆረጥማል።
እንዴ አረ ታዲያ ምን ችግር አለው? ዛሬም እንደግመዋለና።
አመለ መጽሐፍ ልገዛ ከመጣች።
እንዴት?
ትናንት እሷን በማግኘት አይደል ያበላ ነው።
የኔ ቆንጆ
በልቻው ማታ እመጣለሁ። እማን አላስቆማት።
እሺ።
በቃ ወደ ውስጥ ግቢና ትምህርት ክፍል ሂጂ። ከጨረሽ እዚሁ ጠብቂ። እኔም ቀድሜሽ ከመጣሁ ጠብቅሽና አብረን ተያይዘን እንሄዳለን።
እሺ። ምንም ነገር ቢናገርሽ ግን
አታስቢ፣ ምንም አይፈጠርም።
እሺ።
እሺ።
ይቅርታ ወንድሜ፣ ትምህርት ክፍል የቱ ጋር ነው?
ችግር የለውም ነይ፣ እኔ ወደዛው ስለሆንኩኝ ያሳይሻለሁ። ይመስለኛል አዲስ ነሽ መሰለኝ።
አዎ፣ ለቤተ ክርስቲያንም አዲስ ነኝ።
እንዴት?
እውነት መሆኗን ሳልረዳት ትቻት ሌላ ተቋም ላይ ነበርኩ። ገና አሁን ወደ ንስሐ መስመር እየተጓዝኩ ያለው አዲስ ቤተሰብ ነኝ።
ታውቂያለሽ፣ በጣም ነው የሚገርመው። ታዲያ ግን እንዴት ብቻሽን መጣሽ?
ብቻዬን አልመጣሁም። እውነተኛውን ጌታ ያሳየችኝ አንዲት ሴት አብራኝ ነበረች።
ደስ ይላል በጣም። እንኳን ወደዚች ቅድስት ህብረት በሰላም መጣሽ ብያለሁ። ስላወኩሽም በጣም ደስ ብሎኛል።
አመሰግናለሁ። እኔም ስላወቅኩ ደስ ብሎኛል። ሶስና እባላለሁ።
ኃይሉ።
አገልጋይ ነህ?
አይደለሁኝም። ከዚች ጥልቅ ከሆነ ቤተክርስቲያን የሰናፍጭ ቅንጣት የምትሆን ያህል ምስጢር ቀምሼ ህይወቴ ሰላም የሆነልኝ፣ ሳላቃት ሳልገነዘባትና ሳልረዳት ዘመኔን ሁሉ ጨርሼ እውነታውን ለማወቅ እየተጋሁ ያለውና መሰረታዊ ክርስትና መማር ከጀመርኩኝ ገና ወር የሆነኝ ሰው ነኝ።
Wow፣ አንድ ላይ ነና።
እንደዛ።
የኔን ትዳር በጥብጠሽና አፍርሰሽ ምንም እንዳልተፈጠረ ጭራሽ እጅሽን ለስርዓቷ ትዘረጊያለሽ። ስንት ዓመት ተፋቅረንና ተከባብረን ስንኖር የነበረው ትዳራችን መሀል ገብተሽ ህይወታችንን ዘበራረቅሽው። ማላውቃት ሴት አድርገሽ ሰራሻት።
ሚኪ።
ምን እሷን የጋትሻትን ተረት ተረት እኔ ምን ትክቺ ነው? ምን እውነት ይዘሻል? በውሸቶችሽ ልታሳምኚኝ ነው? ጠንካራና ኃያል የነበረችው ሚስቴ ተብትበሽ የራስሽ ያደረግሻት። ጌታ ኢየሱስ ይፈርድብሻል። እኔ ቃል አውጥቼብሻለሁ። ምንም ብትይ ምንም ብታረጊ ሟርት እኔ ላይ አይሰራም፣ ድግምት እኔ ላይ አይሰራም። በኢየሱስ ስም ወግቼዋለሁ።
እውነት በንጹህ ልብ ጌታ ኢየሱስን የምትወደው ከሆነ በጌታ በኢየሱስ እለምንሃለሁ። ተረጋግተህ ቁጭ በልና ስለተፈጠሩት ነገራቶች እናውራ። በጌታ በኢየሱስ ክርስቶስ ስም የተባረከ ይሁን። ልጠጣ እስቲ። ተረጋጋ።
ስሜታዊ ሆኜ ስለተናገርኩሽ ይቅርታ።
ምንም አይደል።
አሁን ልታወራኝና ልጠይቀኝ የምትፈልገው ነገር ካለ ጠይቀኝ።
ምንም የለም። ብቻ እንዴት ብለሽ እንዳሳመንሻትና እንደወሰድሻት እንድትነግሪኝ እፈልጋለሁ።
እኔ ብዙ ያወራኋት ነገር የለም። አስቀድማ እሷ ብሩኬ እናንተ ጋር ለመውሰድ ቤት መታ አወራችኝ። እንደማንሄድና የማንሄድበት ምክንያት ነገርኳት። ምክንያቱ ለእሷ ናፍቆታ ኢየሱስን የምታይበት ሆነላት። ኋላም ስለ ጌታ ኢየሱስ ክርስቶስ ቤተክርስቲያን ያላትን አስተምሮ ጠየቀችኝ። እኔም ነገርኳት። የሆነው የሆነው በቃ።
በቃ።
በእውነት አንተም ብትሆን በጭፍን ጥላቻ ቤተክርስቲያን ያልሆነችውን፣ ያላደረገችውን፣ ያላለችውን ነች አደረገች እያሉ እንደሚናገሩ ከንቱ ለፍላፊዎች ሳይሆን እንደ ባለ አእምሮ ሆነ የቅድስት ቤተክርስቲያን መሰረቷን፣ ስርዓቷን፣ እምነቷን ለማወቅ ጣር። እንደ አብዛኞቹ አሳሾች በጩኸት እውነት ለመሸፈን አትሞክር። ደግሞ ሶሲም ብትሆን አሁን ልቧም ሀሳቧም ያለው አንተ ጋር ነው። ረጋ ሰከን ብለህ ብታወራት ነገሮቻችሁን መቅረፍና ወደ እውነተኛው የክርስቶስ ሀሳብ መምጣት ትችላላችሁ።
ጥሩ። እኔና ሶሲ እንድንገናኝና የምላትንም እንድታረግ ወደ ቤቷን ተመልሳ በሂደት ነገሮች እንድናስተካከል እንድታሳምኛት እፈልጋለሁ።
ተገናኝታችሁ ለማውራት ማንም ምንም አይገድባችሁም። እኔም ባላውራት እሷ ፈቃደኛ ናት። ያለሽን አድርጊ የሚልሽን ስሚ ብዬ ግን ላሳምናት አልችልም። ባይሆን አንተ ቤት መጥተህ ችግሮቻችሁን ብትነጋገሩና ነገሮቻችሁን ብትፈቱ ደስ ይለኛል። እኔም ብሩኬን የተቻለንን እናደርጋለን።
ጥሩ።
ልክ ነሽ። እኔም ከአንቺ ቀደም ብዬ የመጣ የቤተ ክርስቲያን ትምህርት ግን ሁሌም ቢሆን ልብን የሚያቀልጥ ነው።
በጣም እኔ እንደዚህ አይነት የሃይማኖት ትርጉም ሰምቼ አላውቅም። Normal የተቋሙ የድርጅት ስም ነበር የሚመስለኝ።
በመጽሐፍ ቅዱሳችን ከሄደን ሃይማኖት አንዲት ብቻ ነች። ከዛ ውጭ ያሉትን የግል ድርጅት ወይም ተቋም አሊያም ደግሞ የራስሽን ስያሜ ልትሰጪው ትችያለሽ እንጂ መጽሐፍ ቅዱስ ወይንም ደግሞ ሃይማኖት በሚለው አይካተትም።
ይገርማል። ጭራሽ ሃይማኖት አያድንም አያስፈልግም የሚሉ አሉ አይደል?
አዎ፣ እንደሱ አይነት ሰዎችን ሳስብ ከጌታ ከኢየሱስ ክርስቶስ እውቀትና ከመጽሐፍ ቅዱስ ሀሳብ ርቀው የቆሙ ነው የሚመስለኝ። የምሬን እኮ ነው የምልሽ። ሐዋርያው ቅዱስ ይሁዳ በመልእክቱ ለቅዱሳን አንድ ጊዜ ፈጽሞ የተሰጠች ሃይማኖት እንድንጋደልና ለፍርድ የተጻፉትን አንዳንዶችም ሾልኮ እንደገቡ ይነግረናል። በኢየሱስ ክርስቶስ ራስነትና በቅዱስ ጴጥሮስ አለትነት የተገነባች አንዲት ቅድስት ቤተክርስቲያን አለች። በዚህ ቤተክርስቲያን የክርስቶስ አካላት ህብረት ውስጥ ፍጹም የሆነ አምልኮ የሚካሄድበት ሲሆን የዚህ ህብረት ስሙ የክርስትና ሃይማኖት ይባላል። በመጽሐፍ ቅዱሳችን አንድ ጌታ፣ አንድ ጥምቀት፣ አንድ ሃይማኖት ብሎ በአንድ ጌታና እርሱን በማመን በምንፈጽመው አንዲት ጥምቀት በተሰጠን ሃይማኖት ውጪ ሌላ ጌታ፣ ሌላ ጥምቀት፣ ሌላ ሃይማኖት የለም።
የሚገርም ነው። ሁሉም ነገር መጽሐፍ ቅዱስ ላይ ተጽፏል። ግን ለመረዳት ለማስተዋል ከመጣር ይልቅ ለመተቸት መቸኮላቸው ነው ቤተ ክርስቲያንን እንዳይረዷት ያደረጋቸው።
በትክክል።
በእምነት ብቻ መዳን ብለው ያስተምሩ አይደል?
ስለ እነሱ ሰዎች ደግሞ ቅዱስ ጳውሎስ ለልጁ ለጢሞቴዎስ በላከው መልእክቱ ላይ እምነትና በጎ ሕሊና ይኑርህ፣ አንዳንዶች ሕሊናን ጥለው መርከብ ያለ መሪ እንደጠፋ በእምነት ነገር ጠፍተዋልና ሲል ይገልጻቸዋል። እምነት ያለ በጎ ሕሊና መሪ እንደሌለው መርከብ ነው። መሪ የሌለው መርከብ ደግሞ ንፋሱ እንደነፈሰበት ነው የሚሄደው። ያ ማለት እምነትን ያለ በጎ ሕሊና ባዶ ናት ማለት ነው። በጎ ሕሊና ባመንነው ጌታ በመታመን የእርሱን ፈቃድ በመፈጸም የሚገለጽ ሲሆን ይህም ደግሞ እምነት ብቻ የሚለውን ቃል ባዶ ትርክት ያደርግብናል።
የሚገርም መረዳት ነው። በእውነት እግዚአብሔር ይስጥ፣ ቃለ ሕይወት ያሰማ።
አሜን። እንግዲህ ሶሲዬ ጊዜ ወስደን ስለዚህና ስለ ዘላለማዊ ቃል ብንነጋገር ደስ ይለኝ ነበረ።
ያስኮ አይደለ? ይቅርታ በጣም።
ችግር የለውም ይመስለኛል። ግን አንቺ ትንሽ ትቆያለሽ።
አዎ፣ የወንድሜን ሚስት እጠብቃታለሁ። በቃ ሂድ፣ ሌላ ጊዜ በደንብ እናወራለን።
እሺ። ግን ብቻሽን ጥዬሽ ልሄድ ነው።
አረ ችግር የለውም።
እስከዛ እዚህ ግብረ ሕማማት ላይ ያለውን ውዱን ቃል እያነበብሽ ጠብቂያት። ይሄ ማለት ቤተክርስቲያን ስለ ክርስቶስ የተናገረችው ጥቂቱ ክፍል ነው። በጣም የምወደው ክፍል ስለሆነ ነው የሰጠሁሽ። በደንብ አንብቢው። እንዴት ውስጥሽን ሰላም እንደሚሞላው ታየዋለሽ።
ወንድሜ በጣም አመሰግናለሁ።
እሺ።
ጌታ ኢየሱስ ሆይ ስምህ ዋጋው እጅግ የከበረ የከበረና ነጋዴ ያለውን ሁሉ ሽጦ የገዛው ዕንቁን ይመስላል። ይህ የከበረ ዕንቁ ስምህ በልባችን ውስጥ ያበራ ዘንድ ተወው። ጌታ ኢየሱስ ሆይ፣ ስምህ የነፍሳችን ጌጥ ነው፣ የልባችንም ሐሴት ነው። በምሕረትህ ባለጸጋ የሆንክ ቸሩ ጌታ ኢየሱስ ሆይ፣ ኪሩቤልና ሱራፌል ክንፎቻቸውን እያማቱ ያመሰግኑሃል። ጌታ ኢየሱስ ሆይ፣ በፊትህ የሚቆሙ ሱራፌልና ኪሩቤል ያዩ ዘንድ አይችሉም። እኛ ግን ዘወትር በመሠዊያ ላይ ሆነን እናይሃለን። ቅዱስ ሥጋህና ክቡር ደምህን እንቀበላለን። የእግዚአብሔር እውነተኛ በግ ጌታ ኢየሱስ ሆይ፣ በመንግሥትህ ምሕረትህን አድርግልን። በዕፀ መስቀል ላይ የተሰቀልክ ጌታችን ኢየሱስ ክርስቶስ ሆይ፣ ጠላታችን ሰይጣንን ከእግራችን በታች ጣልልን። በከርሰ መቃብር 3 ቀንና 3 ሌሊት ያደርክ ጌታችን ኢየሱስ ክርስቶስ ሆይ፣ የሞትን መውጊያ እሾህ ስበርልን። ከሙታን የተነሳ ወደ ሰማያትም ያረክ ጌታችን ኢየሱስ ክርስቶስ ሆይ፣ በኃይልህ አንሳን። በታላቅ ክብር ዳግም የምትመጣው ጌታችን ኢየሱስ ክርስቶስ ሆይ፣ በአስፈሪዋ የፍርድ ቀን ምሕረትህና ይቅርታህን አድርግልን። በራስህ ፈቃድ በአባትህ ፈቃድ መጥተህ አድነኸናልና። በሚጣፍጥ ቃል ጌታችን ኢየሱስ ክርስቶስ ሆይ ብለን ስንጠራ ለነፍሳችን ምሕረትን አድርግልን። ስብሐት ለአብ ለወልድ ለመንፈስ ቅዱስ ይሁን፣ ዛሬም ዘወትርም ለዘላለሙ አሜን። ጌታዬ ኢየሱስ ክርስቶስ ሆይ፣ መንፈሳዊ ምስጋና ሁሉ ላንተ ይገባል። ዋጋው የማይታወቅ ነጋዴ ገንዘቡን ሁሉ ሰጥቶ የተወዳጀው እውነተኛ ዕንቁ ድንጋይ አንተ ነህ። ይህንን የዕንቁ ድንጋይ በሰውነታችን ውስጥ ያበራ ዘንድ ዛሬ ለእኛ አድርግልን። ጌታዬ ኢየሱስ ክርስቶስ ሆይ፣ የተቀደሰው ስምህ የልባችን ደስታ፣ የሰውነታችን ሽልማት ጌጥ ነው። አቤቱ ምድርንና ዓለሙን ሁሉ ዞርኩ፣ ያለ ጌታዬ ኢየሱስ ክርስቶስ ስም በቀር ጣፋጭ ስም አላገኘውም። በምድር ላይ የሚደረግ ረድኤትና ኃይል ሁሉ ያለ ጌታችን ኢየሱስ ክርስቶስ ስም በቀር አይሆንም። እግዚአብሔርን ያገለገሉ የሰው ወገኖች ሁሉ በጌታችን በኢየሱስ ክርስቶስ በኩል ነው። የከበረና የተመረጠውን እጅ መንሻ ሁሉ ያለ ኢየሱስ ክርስቶስ ስም አልተቀበልንም። ሰማይና ምድር ያለ ጌታችን ኢየሱስ ክርስቶስ ስም ከሁከት አልነጹም። የጌታዬ የኢየሱስ ክርስቶስ ስም ከማር ከወለላና ከሶከር ይጥማል። ማርና ሶከር በሚበሉበት ጊዜ ይጠገባሉ። የጌታዬ ኢየሱስ ክርስቶስ ስም ግን አይጠገብም። የጌታዬ የኢየሱስ ክርስቶስ ስም በምጠራ ጊዜ ከንፈሮቼ ማርን ያንጠባጥባሉ። ማር ስኳርና የእንጀራ ቢሆኑም እንደ ጌታዬ ኢየሱስ ክርስቶስ ስም በእኔ ዘንድ ጣዕም የለውም። የጌታዬ ኢየሱስ ክርስቶስ ስም ይሻለኛልና ከሰማይ በታች ካለ ፍጥረት ሁሉም ይበልጣልና። ቸርነትህ ብዙ ነው አይነገርምም። ጌታዬ ኢየሱስ ክርስቶስ ሆይ፣ በሚያምንብህና በሚወድ አፍ ሁሉ ስምህ የተቀደሰ ነው። በሕግ የታወቁ ምስጋናዎች ሁሉ ከውስጣቸው የሚመስል የለም። የዓይኖቼ ብርሃንና የሥጋዬ ብርታት ከከበረው ስምህ ወገን ነው። ጌታዬ ኢየሱስ ክርስቶስ ሆይ፣ እስከ ሕይወቴ መጨረሻ የከበረ ስምህን በአንደበቴ ዘወትር የተሾመ አድርገው። የኦርቶዶክስ ተዋሕዶ ክርስቲያን ሰውነት ሁሉ የጌታዬ ኢየሱስ ክርስቶስ ስም በአንድነት ያከብራሉ፣ ያመሰግናሉ። ጌታዬ ኢየሱስ ክርስቶስ ሆይ፣ ከኃጢአት ወገን የሚሆን የክፋት መንፈስን ሁሉ ከኔ አስወግድ። መዳኛችን በሚሆን በዚህ በጌታችን በኢየሱስ ክርስቶስ ስም ክርስቲያኖች ሁላችሁም ፈጽሞ ደስ ይበላችሁ። የጌታዬ የኢየሱስ ክርስቶስ ስም ጣፋጭ ነው፣ በገነት ካለ ፍሬም ይልቅ ይጣፍጣል። አባታችን ዳዊት ባመሰገነበት በከበረ መዝሙር የጌታዬ የኢየሱስ ክርስቶስ ስም ፈጽሞ እናመሰግናለን፣ እናከብራለን።
ጌታዬ ኢየሱስ ክርስቶስ ሆይ፣ ብዙ የሆነ የመንፈስ ቅዱስን ጸጋ በእኔ ላይ አሳድር።
ጌታዬ ኢየሱስ ክርስቶስ ሆይ፣ አንተን ደስ የማያሰኝህን ሐሳብ ሁሉ ከኔ ታርቅ ዘንድ ወደ አንተ ለምናለሁ፣ ከአንተም እሻለሁ። ጌታዬ ኢየሱስ ክርስቶስ ሆይ፣ በጌትነትህ ከኔ ጋር ቸርነትህን አድርግ። ጌታዬ ኢየሱስ ክርስቶስ ሆይ እንሰግድልሃለን። ፈጣሪያችን ኢየሱስ ክርስቶስ ሆይ እንሰግድልሃለን። መድኃኒታችን ኢየሱስ ክርስቶስ ሆይ ሰማያዊ ከሚሆን ከቸር አባት ጋራ ማህያዊ ከሚሆን ከመንፈስ ቅዱስ ጋራ እንሰግድልሃለን። አሜን።